ሰላም ጤና ይስጥልን ክቡራትና ክቡራን የፕሬዘንስ ቲቪ ተመልካቾች፣ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። አሁን የምንገኘው ከአዲስ አበባ 365 ኪሎ ሜትር ርቀት ላይ በምትገኘው በዲላ ከተማ ነው። ዲላ የመጣንበት ደግሞ አንዱ ምክንያት ወንጌልን በማድረስ በኩል ከልጅነት ጊዜያቸው ጀምሮ እስካሁን ድረስ እያገለገሉ ያሉ አባትን ለማግኘት ነው። አቶ ወርቁ ጎሌ ይባላሉ። አቶ ወርቁ በጣም እጅግ አድርጌ አመሰግናለሁ። እንግዳችን ሆነው ለመገኘት ፈቃደኛ በመሆኖት በጣም በጣም አመሰግናለሁ።
እሺ፣ ጌታ ይመስገን እዚህ ስለመጣችሁ እናመሰግናለን።
አሜን። እኛም ደስ ብሎናል በጣም። እስቲ ስለ ትውልድ ቦታዎት፣ የት ነው የተወለዱት? በስንት ዓመተ ምህረት ጌታን አገኙ? እስቲ ከእሱን ጀምር።
እኔ እዚህ የተወለድኩት እዚህ ዲላ ነው። ዲላ አንድ ጎላ የሚባል ቀበሌ ነው። እዚህ ነው የተወለድኩት። ጌታንም በራሴ ፈቃድ በራሴ መረዳት በ1951 ዓመተ ምህረት ጌታን የግል አዳኝ አድርጌ በመቀበል የእርሱ ልጅ መሆን ችያለሁ።
በዛን ጊዜ እድሜው ምናልባት ትንሽ ነው፣ 10 ዓመት እንደዚህ፣ 9 10።
9 ዓመት 9 ዓመት ይሆነኛል።
እንዴት ተረዱ የዛን ሰዓት?
እንግዲህ ምክንያቱም የኔ ወላጆች ጌታን ተቀብለው ነበሩና ወደ ቤተ ክርስቲያን ከነሱ ጋር እንሄዳለን። ደግሞ ሌላ በአካባቢ የሚስዮን ጣቢያ ስለነበረ እዛ አካባቢ እየሄድን የሰንበት ትምህርት ከሰዓት ከሰዓት በኋላ እንማር ነበር ከልጆች ጋር። ጌታን በራሴ ወስኜ ወደ ልቤ ማስገባት እንደሚገባኝ በማወቅ ነው ይህንን ውሳኔ ያደረኩት።
የቤተሰብ አስተዋጽኦ አለበት በእርሶ ሕይወት ላይ።
አለ፣ አዎ፣ አለ፣ አዎ።
በዛ ዘመን እንግዲህ 1951 ማለት ያው ትንሽ ራቅ ይላል። የሙያ ትምህርት ወይ የቀለም ትምህርት ተምረዋል እርሶ?
አይ፣ ምንም የቀለም ትምህርትም የገባሁት ጊዜ አይደለም፣ አልነበረም።
አልነበረም። እሺ፣ ከዛ በኋላስ?
ሙያ ትምህርትም አልገባሁም። ገና ልጅ ነኝ።
ከዛ በኋላ እንዴት ተማሩ? ተምረዋል?
የኛ የቤተ ክርስቲያን ትምህርት የሚባል አለ። ብዙውን ጊዜ የኛ ቤተ ክርስቲያን የቃለ ሕይወት ቤተ ክርስቲያን እዚህ በጌዲኦ ዞን የነበረችው ትምህርት ቤት በመክፈት ልጆቹ አራተኛ፣ አምስተኛ፣ ስድስተኛ የተማሩ እየሄዱ እንዲያስተምሩ ሕግ አውጥቶ ያስገድዷቸው ነበር። በየቤተ ክርስቲያናት ትምህርት ቤት ነበሩ። እዛ ለመግባት ቻልኩ እና ከዛ ወደ ከፍተኛ ደረጃም መምጣት እና ወደ ሚስዮን ትምህርት ቤት የቤተ ክርስቲያንን ትምህርት ከጨረስኩ በኋላ ወደ ሚስዮኑ ትምህርት ቤት ደግሞ ገባሁ።
እስከ ስንተኛ ክፍል ተምረዋል?
እኔ መጀመሪያ ወደ ጌታ ትምህርት ቤት ከመሄደ በፊት እስከ ስምንተኛ ክፍል
እስከዛ ድረስ ተምረዋል።
ተምሬያለሁ።
በዛን ጊዜ እንግዲህ ትምህርት ብዙ አልነበረም። እንዴት ነበር ወደ ትምህርት የተገፋፉት?
የኔ እናት አልተማረችም ነበረ። አባቴ ብዙ የትምህርት ነገር ባያገባቸውም እናቴ ግን ሳታውቅ የትምህርትን ጣዕም በመረዳት ከፍተኛ ግፊት አደረገች እኔ እንድማርና ስለዚህ በጣም ለመማር ብርታት የሆነችልኝ እናቴ ነበረች።
እንዲማሩ እናቱ የእርሶ እናት ይገፋፉት በጣም።
በጣም በጣም።
ሙሉ ጊዜውን እንግዲህ ወደ ወንጌል ነው ከዛ ጊዜ ጀምሮ የዞሩትና ምንድን ነው ያነሳሳዎት ሙሉ ጊዜውን ለወንጌል ለመስጠት?
አዎ። እኛ በሚስዮን ትምህርት በምንማርበት ጊዜ የጌታን ቃል እንማራለን። ሌሎችን የትምህርት አይነቶች ከተማርን በኋላ እንማራለን። በዛ ትምህርት የኛ አስተማሪ የነበረች በሮሜ ምዕራፍ 12 1 እና 2ን መሰረት ባደረገ ሁኔታ ለጌታ ለኢየሱስ ክርስቶስ ሕይወታችንን እንድንሰጥ እርሱን እንድናገለግል ለወደፊት ጥሪ ነበር። ስለዚህ በዛን ጊዜ እየቆመን እኔ ሕይወትን ለጌታ ሰጣለሁ የሚል ቃል ገብቼ ነበር። ስለዚህ ያንን ቃል ተግባራዊ ለማድረግ የስምንተኛ ክፍል በጨረስኩ ጊዜ ወደ መጽሐፍ ቅዱስ ትምህርት ቤት ለመግባት ወሰንኩ እና ቤተ ክርስቲያንም ደግሞ ልጆቹን ለማስተማር በፈለገ ጊዜ እኔ ተገኘሁላቸውና ወደ ትምህርት ቤት ላኩኝ። ያኔ ከትምህርት ቤት ስሄድ ትምህርት ቤቱ እዛ ደግሞ የመጽሐፍ ቅዱሱ ትምህርት የሚሰጠው በእንግሊዘኛ ነው። ሙሉውን 3 ዓመት ሙሉ በእንግሊዘኛ ስለነበረ ያንን በእንግሊዘኛ ተማርኩ። ከዛ በኋላ ከዛ ተመርቄ ከመጣሁ በኋላ በ67 አገልግሎት ላይ ቀጠልኩ እስከ ዛሬ። እና የቀረውን ትምህርት ከዛ ከጨረስኩ ከመጣሁ በኋላ ነው ማታ እየተማርኩ ሌላውን የአካዳሚውን ትምህርት ጨረስኩት። አዎ፣ ስለዚህ ከ67 ሰኔ ጀምሮ እስካሁን ድረስ በጌታ አገልግሎት ላይ ነው ያለሁት።
ስለ ወንጌል ስታስብ ስለ ዓለም አስብ፣ ስትጀምር ግን ከቤት ጀምር የሚል መርህ እንዳለው ሰምቻለሁ። ምን ማለት ነው? እስቲ ያብራሩልኝ።
እንግዲህ ይሄ ምንድነው? እግዚአብሔር አምላክ ባልና ሚስት እንደዚሁም ደግሞ ልጆች ባልና ሚስት ሆኖ ከተጋቡ በኋላ ደግሞ እግዚአብሔር ከሁለታቸው መካከል ልጆችን ይሰጣል። እነዚህ ልጆች ደግሞ ሲያድጉ በእግዚአብሔር በክርስቶስ እግር ስር ልጆቹን በእግዚአብሔር ቃልና አመራር ስር ካላሳደግነው በስተቀር ጥሩ የጌታ ዜጋም የምድርም ዜጋም መሆን ስለማይችሉ እኛ ወደ ጌታ በማቅረብ በቤት ላይ ነው ትልቁ እድገት የሚመጣ። ከዛ በኋላ ወደ ቤተ ክርስቲያን ደግሞ እንዲሄዱ ማድረግ ነውና ይሄንን በጽኑ ስለማምን ነው። ስለዚህ ከቤት ነው አባትና እናት የጌታ ልጆች የጌታ ቤተሰብ ከሆኑ ከነርሱ አብራክ የወጡትን ልጆች ወደ ጌታ ኢየሱስ ክርስቶስ በማቅረብ ቃሉን በማስተማር አብሮ በመጸለይ በእግዚአብሔር እንድታመኑ በማድረግ ማሳደግ ለትልቅ ቁም ነገር ያበቃል የሚል እምነት ስላለኝ ነው።
በዚህ ነው ይሄንን መርህ የተከተሉት።
አዎ ልክ ነው።
እንግዲህ ስለ ቤተሰብ ካነሳን ከባለቤቱ ጋር እንዴት ተዋወቁ? መቼ ተዋወቁ? በድሮ ዘመን እንዴት ነበረ
እኛ ቤተክርስቲያን ትውውቁ በጣም ከባድ ነው። ቁጥጥሩ የቅድስና ቁጥጥር በእኛ ቤተክርስቲያን በጣም ከባድ ስለነበረ እኔ በግዳጅ የማስተማር ትምህርት ከስምንተኛ ክፍል በፊት ሰባተኛ ክፍል እንዳለፍኩ ስምንተኛ አትቀጥልም፣ ሂድና ወገኔን አስተምር የሚል ትእዛዝ ከቤተክርስቲያን ሲደርስ ቤተክርስቲያንና ሚስዮኑ አንድ ጋር ተባብሮ ነው የሚሰሩትና ሄጄ አስተማርኩ። ሳስተምር እኔ አሁን የልጆቼ እናት የሆነች ባለቤቴ ስሟ የቤተሰብ ስሟ አበበች ነው። ነገር ግን የታላቅ ወንድሜ ባለቤት ደግሞ ስሟ አበበች ስለነበረ ያ በአካባቢያችን ሰዎች ሲያገቡ ለሚስቶቻቸው ስም ይሰጣሉ፣ አዲስ ስም በባህሉ መሰረት።
በባህሉ መሰረት
ስለዚህ እኔ እዚህም ታላቅ ወንድሜም ባለቤት አበበች ስለሆነች አበበች የሚለውን ትቼ አዲስ ስም አወጣኋት ለሷ። የሷ ስም ለሷ ያወጣሁት ስም ሃሌሉያ የሚል ነው። እና እሷን አራተኛ ክፍል እኔ አስተምሬ ነበር። በዛ ታወቅን። እንደ እድሉም ሆኖ ደግሞ ሁለታችንም ከአንድ ቤተክርስቲያን ነን።
የተገናኛችሁት? በትምህርት ምክንያት ነው የተገናኛችሁት?
በቤተክርስቲያንም አንድ ጋር ነው የምንቀመጠው። አራተኛ ክፍልን እሷ እኔ ከሰባተኛ ክፍል ወጥቼ እሷ አራተኛ ክፍል ስትገባ እዛ ነበረችና አስተምራታለሁ አራተኛ ክፍል።
ስለዚህ በዛ ምክንያት ነው የተገናኛችሁት።
አዎ
እርስዎ ነው ጥያቄውን ያቀረቡት መቼም
አዎ፣ ትክክል።
ምን ነበር ምላሿ? እንዴት ነበር የሆነው?
ምላሿ እንግዲህ እኛ ከባህላችን አንጻር ምላሽ ቶሎ አይሰጥም። ስለዚህ ብዙ ደጅ መጥናት አለ፣ እንደ ዛሬ ሳይሆን ደጅ መጥናት አለ። ከዛ በኋላ ከብዙ ማጣራት በኋላ ነው የዛን ጊዜ እኛ ጋር እሺ የሚባለው በደብዳቤ ነው። በደብዳቤ ላይ መስቀል የክርስቶስ መስቀል ይሳልና በዚህ መስቀል ቃል ገብቻለሁ። ቀደም ብሎ ነው ይሄ ቃል ኪዳን የሚባለው የሚሆነው። በዚህ መስቀል ላንተ እሺ ማለትን አረጋግጣለሁ ብሎ ነው ደብዳቤ የሚሰጡት።
መልስ ሲሰጡ ማለት ነው።
መልስ ሲሰጡ ሴቶች አይ እሺ ለማለት።
እሺ ለማለት።
ስለዚህ ሲከፈት መስቀል ከመጣ በቃ እሺ ብላለች ማለት ነው።
ለእርስዎ ነው ቀጥታ ደብዳቤው የሚደርሰው ወይስ ለቤተ ክርስቲያን ነው?
አዎ ለእኔ ይደርሳል። ምክንያቱም ቤተክርስቲያን ደግሞ ማጣሪያ ታደርጋለች። በፍጥምጥም ጊዜ ቤተክርስቲያን ታጣራለች። እንዴት ነው ለአንተ ማን ጠየቀ? አንተ ነው ጠየቅከው ወይ? በምን ምክንያት አንቺ እሺ አልሽ? ጌታን ጠይቀሽ ነው ጸልየሽ ነው ወይ እሺ ያልሽው? አንተ እንዴት ጠየቅ? ሰው አባብሎ ነው እሷን አግባ ብሎ ምርመራ ያደርጋል ቤተክርስቲያን።
በጣም።
ያነ ምርመራ ያደርጋል። አይደለም እኔ ጌታን ጠይቄ እሷን ጠየቅኩ፣ እሷም ጌታን ጠይቃ ጸልያ ለእኔ እሺ አለች። ማስረጃ አምጣ እሺ አለችው። ያችን ደብዳቤ እንሰጣለን። ያችን ደብዳቤ እንሰጥ ነበር። አይ ደብዳቤን ያነባሉ።
አሁንም ድረስ እንደዛ ነው ቤተክርስቲያን
ያሁኑን አላውቅም በትክክል። የዛን ጊዜ እንደዚህ ነው ቁጥጥሩ። በዛን ጊዜ ከፍተኛ ቁጥጥር ነው ይሄ የሚደረገው። ስለዚህ ያችን ደብዳቤ አይቶ ከዛ በኋላ ወላጆች ልጃቸውን ለእኔ ለመስጠት መስማማታቸውን ያረጋግጣሉ። ለምሳሌ የሁለታችን ቤተክርስቲያን የተለያየ አጥቢያዎች ከሆኑ የሁለቱም አጥቢያ ቤተክርስቲያናት ሽማግሌዎች ተቀምጦ ነው ማጣሪያውን የሚያደርጉት።
ከሆነ።
ያ ትክክለኛ መንገድ መሆኑ ከተረጋገጠ፣ በወላጆችም የተስማሙበት ነገር መሆኑ ከተረጋገጠ ከዛ በኋላ ቤተክርስቲያን መተጫጨትን ያጽድቅና የጋብቻን ዕለት ይወስናል። ቤተክርስቲያን ቤተሰብ አንድ ጋር ሆኖ
ስለዚህ ቤተክርስቲያን መሪዎች ካልተስማሙ ይቀራል ማለት ነው።
ቤተክርስቲያን ትክክለኛ ያልሆነ አካሄድ ተደርጎ ከሆነ ቤተክርስቲያን እናጣራለን ብሎ ያዘገያል።
Okay። ግን ሊከለክሉ አይችሉም
ሊከለክሉ የክርስትና መንገድን መጽሐፍ ቅዱሳዊ አካሄድን ያልተከተለ ነገር ከሆነ፣ አንዳንድ ጊዜ ለምሳሌ ትክክለኛ ቅድስና መስመርን ያልጠበቁ አካሄዶች ተፈጽመው ከሆነ አይገባም ቤተክርስቲያን።
ከሆነ። በስንት ዓመቶት ነው እርሶ ያገቡት?
እኔ በ26 ዓመቴ ነው ያገባሁት።
ስንት ልጆች አሏቸው?
እኔ 8 ልጆች አሉኝ።
ኦ ስምንት። ስንት ወንድ ስንት ሴት?
3 ወንዶችና 5 ሴቶች።